የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ተተኪን በተመለከተ ድምጽ ሊሰጥ ነው። እነዚህንና ሌሎች ከነዚህ ጋር የተያያዙ ዜናዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ነው። የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ተተኪን በተመለከተ ድምጽ ሊሰጥ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን የሚተካው ሌላኛው ተልዕኮ ላይ ድምጽ ለመስጠት ሊሰበሰብ ነው። በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎ ይጠበቃል። የአትሚስ ተልዕኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ድረስ ተራዝሞ ነበር። በዩናይትድ ኪንግደም የተዘጋጀው ረቂቅ የውሳኔ ሀሳብ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስን በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ያሳለፈውን ውሳኔ የሚደግፍ ነው። ከዚህ በተጨማሪም የአፍሪካ ህብረት አባላት በዚህ ረገድ አስፈላጊውን ሁሉ እርምጃ ለ12 ወራት እንዲወስዱ ስልጣን ይሰጣል። ረቂቁ የአፍሪካ ህብረት አባላት ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላትን እንዲያሰማሩ ፈቅዷል። በተጨማሪም እስከዚህ ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማቀናጀትን እንዲጠናቀቅ ያትታል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ከተለያዩ ሀገራት የተወጣጣ ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ማሰማራቱ ይታወቃል። ነገር ግን ለ6 ወራት የተሰማራው የሰላም አስከባሪ ኃይል 2 አስርት ዓመታት ለሚጠጋ ጊዜ በሶማሊያ ቆይቷል። በሶማሊያ የተሰማራው ይህ የሰላም አስከባሪ ተልዕኮ መጠሪያውን ከአሚሶም ወደ አትሚስ የቀየረው ከ2 ዓመታት በፊት ነበር። ይህ ተልዕኮ ከቀናት በኋላ ቆይታው ያበቃል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮቿን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶት በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ይህ ተከትሎ የሶማሊያ የመከላከያ ሚኒስቴር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቆ ነበር። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ከዚህ ሁሉ መካረር በኋላ ግን የኢትዮጵያና የሶማሊያ መሪዎች አለመግባባታቸውን በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ብለዋል። ከዚህ በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ለምን አስመራ ይመላለሳሉ? የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ የስራ ጉብኝት አስመራ ገብተዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት የኤርትራና የሶማሊያ መሪዎች በሁለትዮሽ እና በቀጠናዊ ጉዳይ ጥልቅ ውይይት አድርገዋል። የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ በሶማሊያና በኢትዮጵያ መካከል ከዓመት በላይ የቆየ ውጥረት የነበረ ሲሆን ይህን ለማርገብ በቱርክ አንካራ የሁለቱ ሀገራት መሪዎች ስምምነት ላይ ደርሰዋል። ሆኖም ግን ከቀናት በፊት የሶማሊያ ልዑካን ከኢትዮጵያ ባለስልጣኖች ጋር ለመወያየት አዲስ አበባ ሳሉ የኢትዮጵያ ወታደሮች የሶማሊያ ድንበር ጥሰው ጥቃት ፈጽመዋል ስትል ሞቃዲሾ ከሳለች። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂው ሶስተኛ ወገን ወገኖች ናቸው ብለዋል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያ ፕሬዚዳንት ሀሰን ሼክ ሞሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወሳል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑን በተደጋጋሚ ሲነገር ቆይቷል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ይህንን አስተባብለዋል። ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታ ባይሆን ኤርትራ ደስተኛ አለመሆኗ ስታሳይ ቆይታለች። የሶማሊያ ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ አንካራ ላይ ተገኝተው ውይይት ካደረጉ በኋላ ስምምነት ላይ መድረሳቸው አይዘነጋም። የሀገሪቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ የቱርኩ ፕሬዝዳንት ሪሲፕ ጣይብ ኤርዶዋን ስምምነቱን ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩ ተጠቅሷል። መቀመጫቸውን ለንደን ያደረጉትና የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካዊ ሁኔታን የሚተነትኑት አቶ አብዱርሃመን ሰይድ ጉብኝቱን ከአንካራ ስምምነት በኋላ ነው የመጣው። ምናልባት በሶማሊያ በኩል የስምምነቱን ይዘትና አተገባበር የጋራ መረዳት እንዲኖራቸው ሊፈልጉ ይችላሉ ሲሉ የጉብኝቱን ምክንያት ያስረዳሉ። ኤርትራ፣ ግብጽና ሶማሊያ የሶስትዮሽ ስምምነት በመፈራረማቸው የተለየ ስምምነት ከኢትዮጵያ ጋር ሲፈራረሙ ሌላ ስምምነት ላይ ላሉ ሀገሮች ማብራሪያ የመስጠትና መወያየት በዲፕሎማሲ ውስጥ ያለ ነገር ነው ሲሉም ለቢቢሲ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር የሚከተሉት ፖሊሲ ሁሉንም ሀገሮች እያሰጋቸው መምጣቱን ያሳያል። ሶማሊያ፣ ኤርትራ ይህ ያስጨንቃቸዋል ሲሉ የጉብኝቱን ሌላ ምክንያት ሊሆን የሚችለውን ያስቀምጣሉ። ሶስቱ ሀገራት በጋራ መጣመራቸው ኢትዮጵያን ወደ አንካራ ስምምነት ገፍቷት ሊሆን እንደሚችል ተንታኙ አብዱርሃማን ያምናሉ። የኢትዮጵያ ወደ ስምምነቱ መግባት ጥምረቱን ለማስቆም ያለመ ሊሆን ይችላል ይላሉ። ሶማሊያ ይህንን ስለምታውቅ ከኤርትራና ከግብጽ ያላትን ግንኙነት በቀላሉ መተው አትፈልግም፣ ምክንያቱም በኢትዮጵያ በኩል ማረጋገጫ አልተሰጣቸውም በማለትም ይገልጻሉ። የሶማሊያ ፕሬዝዳንት ለምን ወደ ኤርትራ በተደጋጋሚ ይጓዛሉ በሚል የተጠየቁት ተንታኙ ጉዳዩ የደህንነት ነው ሲሉ ይመልሳሉ። ለንግድና ለኢኮኖሚ ቢባልም ከኤርትራ ጋር ግንኙነት ተደርጎ የምጣኔ ሀብት ትርፍ የለም። ኤርትራ በኢኮኖሚ ተቋማት የምትመራ አይደለችም። የግሉም የመንግስትም ዘርፍ ምስቅልቅሉ የወጣ ነው። የሚገናኙበት ዋናው ምክንያት የደህንነት ጉዳይ ነው። ለሶማሊያና ለኤርትራ የጋራ የደህንነት ስጋት ደግሞ ኢትዮጵያ ናት ይላሉ። ሶማሊያ የኢትዮጵያ ወታደሮች ድንበር አልፈው ጥቃት ፈጽመዋል ስትል ብትከስም ኢትዮጵያ ግን ለክስተቱ ሶስተኛ ወገን ያለቻቸውን አካላት ተጠያቂ አድርጋለች። ሁለቱ ሀገራት እርስ በርስ በሚካሰሱበት ወቅት ደግሞ በአዲስ አበባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ ሞሐመድ ጋር መወያየታቸው ተገልጿል። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያ አቻቸው አብዱላሂ ሞሐመድ ጋር መወያየታቸው ተዘግቧል። ሁለቱ ሀገራት መካሰሳቸው ለአንካራው ስምምነት ስጋት ይሆናል በሚል ከቢቢሲ የተጠየቁት የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ሁኔታን የሚተነትኑ አቶ አብዱርሃመን አዎ ስጋት ይሆናል፣ አደገኛ ነው ሲሉም ይመልሳሉ። እንደነዚህ አይነት አዳዲስ ዜናዎች ቶሎ እንዲደርሳችሁ ዩቲዩባችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ዜና እስከምንገናኝ ሰላም ሁኑ።